አሁን ከኢትዮጵያ ውስጥ ከሚያስከትለው ችግር አንጻር የተነሳው ጉዳይ really አዲስ ነገር ነው እንዴ የወሰንነው? አዲስ እኮ አልወሰንም። በመጀመሪያ ደረጃ ኢትዮጵያ devaluate አደረገች ገንዘቧ የሚለው ስህተት ነው። እኛ devaluate አላደረግንም፣ unify ነው ያደረግነው። ሁለት ገበያዎች ነበሩ፣ አንዱ 100 አንዱ 50፣ ሲራራቁ አደጋው ስለበዛብን unify ይሁኑ ነው ያልነው። Devaluation ሳይሆን unification ነው። ሁለተኛው ነገር ግን ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በ black market የማይሰራ ምን ነገር አለ? ልብስን ጨምሮ። ለመሆኑ ባንኮች፣ የባንክ ፕሬዝዳንቶች እዚህ ያላችሁ የ private ባንኮች በ black market አይዘረዝሩም ብር? ኮሚሽን አይቀበሉም? Nepotism የለም? በገበያ ነው የሚሰራው? እንደዛ ነው ስራው። ይህን ያክል የማይገባንማ አታርጉ እንጂ እንደዛ አይደለም። ሌላው ቀርቶ ኮንትራት መንገድ ሲሰራ ኮንትራት ሲሰጥ መንግስት ኮንትራክተሮች በ black market ሂሳብ ነው ዋጋ የሚያስገቡት። ምንም ስራ የለም ኢትዮጵያ ውስጥ በ normal በዚህ በ50 ብሩ የሚሰራ ስራ የለም። ነዳጅ ይገዛል መንግስት፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር black market ነው። ሁሉ ነገር። አሁን ምን ተአምር ተፈጥሮ ነው ከ50 70 ተገባ ተብሎ ዋጋ የሚጨመረው? እሱን እንነጋገራለን። ሁለተኛ ባንኮች ገበያ እያያችሁ ወስኑ ስላል 7 አርጉ፣ 50 አርጉ፣ 60 አርጉ አንልም። ግን ትክክለኛ እርምጃ አይመስለኝም። እኔ አሁን የሄዳችሁበት የዋጋ መጠን unification አያረጋግጥም። እኛ ያልነው black market እና በዋናው ገበያ መካከል ያለው difference significant መሆን የለበትም፣ insignificant እናርገው ነው እንጂ ያልነው። እናንተ 70 ስትገቡ እነሱ 130 ከገቡማ ምን ለውጥ አለ? ይሄ ንግግር ይፈልጋል ማለት ነው። በቂ አይደለም የተሰራው ስራ። Black market ን የሚቀንስ approach መከተል አለብን። አሁን ግን ኢትዮጵያ ውስጥ ለምሳሌ ቡና የሚሸጥ ሰው ልክ አዋጅ ማታ ዜና ሰምቶ ጠዋት 10 ብር ቢጨምር ምንም reason የለውም፣ መዝጋት ነው። እንደዚህ አይነቱን ጠንካራ በሆነ መንገድ ማስተካከል ይፈልጋል። ክልሎች seriously follow አድርጉ። ይሄ ማለት ይሄ ለውጥ በ private sector ኡ ላይ ምንም አይነት change አያመጣም ማለት አይደለም። Change ኡ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም። ይሄ መዝረፍና መቀማት ግን አይፈቀድም፣ አይፈቀድም። ለዛ የተዘጋጀ ግብረ ኃይል አለ። ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል። ቅድም በእዳ ካነሳሁት በተጨማሪ bankers፣ የባንክ ሰዎች ስላላችሁ እዚህ በለሆሳስ ፍጹም አንስታ ያለፈችው የ commercial bank ጉዳይ እናንሳ። ይሄ ሪፎርም፣ አሁን የገባንበት ሪፎርም ያስፈልጋል ወይ አያስፈልግም ብለን ስንናገር commercial bank ያስፈልጋል ወይ አያስፈልግም የሚል ጥያቄም አብሮ ማንሳት አስፈላጊ ነው። ይሄ ሪፎርም ካልተደረገ commercial bank ይፈርሳል። ይሄ ሪፎርም ካልተደረገ commercial bank ባንክ ሆኖ መቀጠል አይችልም። ይሄ እውነት ነው። እንዴት? በምታውቁት ፖሊሲ 27% ቦንድ ቦንድ እየተባለ commercial bank ብር ሲሰበስብ ቆይቶ ቅድም ባልኩት መንገድ በጊዜ ያላለቀ ፕሮጀክት ላይ ሲያፈስ ስለቆየ፣ ፕሮጀክቱ ገንዘቡን ለንግድ ባንክ መክፈል ስለማይችል ንግድ ባንክ በከፍተኛ በማይከፈል ዕዳ ተዘፍቋል። ካልከፈለ ደግሞ ይወድቃል። ምን ነበር በእኛና በአበዳሪዎች ወይም በ IMF እና World Bank የነበረው ጭቅጭቅ? እኛ የእኛን ሪፎርም ካልተቀበላችሁ ልንሰራ አንችልም ካልንበት አንዱ reason ንግድ ባንክ ነው። ምን ብለን? ለንግድ ባንክ ተጨማሪ resource plus or minus 700 ሚሊዮን ዳላር inject ካላደረጋችሁ ሪፎርሙን አንቀበልም አልን። ለምን ወሰድን? ንግድ ባንክ ካልዳነ የሪፎርም ዋጋ የለውም። እና ባጭሩ commercial bank መዳን ያለበት ተቋም ነው። በጣም important institution ነው። በእኛ በመንግስት ፖሊሲ አሰራር ድካም ምክንያት ከፈረሰ ግን private ባንኮች ቅድም እንደተነሳው ውስን አቅም ነው ያላቸው። የባንክ ላይ እምነትም ከተሸረሸረ እናንተን የሚያምናችሁ የለም። እንኳን የእናንተ የመንግስት ፈርሷል፣ ትጠፋላችሁ ማለት ነው። ንግድ ባንክን ስናድን ሁሉን ባንኮች እንዳዳን መታሰብ አለበት። ይሄ ሪፎርም አንዱ በጣም ቁልፍ መከራከሪያ የነበረው ንግድ ባንክን ማዳን አለብን የሚል ነው። ሁለተኛውስ subsidize ማድረግ አለብን፣ ድሃ የሚጎዳበት approach አንከተልም ብለን በጣም ብዙ ቦታ ላይ ተጨማሪ resource ያገኘንባቸውም አሉ፣ የተስማማንባቸውም አሉ። እኛ በእኛ ሂሳብ በጣም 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 የተሳካ የሚባል ድርድር ነው ያካሄድነው። አጠቃላይ ውጤቱ ሲታይ ኢትዮጵያ ውስጥ የፖለቲካ ሪፎርም አካሂደን ሶማሌውን፣ አፋሩን፣ ቤኒሻንጉሉን ሁለተኛ ዜጋ አይደለህም፣ የዚህ ሀገር ባለቤት ነህ፣ በኢትዮጵያ ፖለቲካ ውስጥ ቀጥታ መሳተፍ አለብህ እንዳልነው ወሳኝ ውሳኔ ይሄ ሁለተኛው በጣም ትልቁ ውሳኔ ነው። በጣም ትልቁ ውሳኔ ነው። ይሄን ምርጫ የሚያስብ መንግስት አይወስንም። አመት ተኩል ምርጫ ያለበት መንግስት አይወስንም። ይሄን ውሳኔ መወሰን የምትችለው ትውልድን ካሰብክ ብቻ ነው። የሀገር ብልጽግናን የምትመኝ ከሆንክ ብቻ እንጂ ከፊትህ ለአቃቂር የሚመች መድረክ ባለበት ሁኔታ የሚወሰን ውሳኔ አይደለም። ችግር ስላለበት ይሄ ውሳኔ እንደ ኮሶ መድኃኒት ነው። የኮሶ መድኃኒት በጣም ነው የሚመረው። እሱን ከመውሰድ አንዳንዴ ሊመረጥ ይችላል። አሁን የወጡ ሰዎች እንዳሉ፣ ጨካኞች ግን አንዴ ይጨልጡና ያን መራራ ወስደው ኮሷቸው ይሽራል። አሊያስ መድኃኒቱ ካልተወሰደ ያው የምታውቁት ነው ችግሩ። እኛ ችግር አለብን። የምንወስደው የሪፎርም እርምጃ ደግሞ የመረረ ነው። ባለን እኛ ዝግጁነትና አቅም መራር ነገር አለበት። ያን መራር ነገር ውጠን በሽታችን እንዲፈወስ ካላደረግን በቀር በቀጣይ የምናስበውን እድገት ልናረጋግጥ አንችልም። ይሄ በመቶዎች የሚቆጠሩ expert ኦች አነጋግረናል። ዝም ብለን ዘለን የገባንበት ጉዳይ አይደለም። በጣም ብዙ የዓለም ሙያተኞች ጋር ተወያይተንበታል።